በእውነቱ ማለት ችግር ውስጥ ነው። ይቅር ብለን እንግባ ነው እንጂ ይቅር ሳትሉ እቤት ተቀመጡ አላልኩም ደግሞ ማለት ነው። ስለዚህ ዋናው ነገር ይኸው ወካዕበ ናስተበቍዖ ለእግዚአብሔር ለአምላከ ምሕረት፣ አቤቱ በደላችንን ይቅር በለን እኛም የበደሉንን ይቅር። ድራማ እኮ ነው የምንሰራው እኛ እኮ፣ እኛም የበደሉንን ይቅር እንደው እኮ አይድረስ ነው ማምላክ። በጣም ነው የሚገርመው። የሚራራ ልቡን ያድለን እግዚአብሔር፣ የሚያዝን። ጻድቅሰ ምንድን ነው ያለው? ጻድቅ ምንድን ነው ያለው? ይምህር ላዕለ እንስሳሁ፣ ጻድቅ ለእንስሳ እንኳን ይራራል ነው ያለ ሰሎሞን። ጻድቅ ለእንስሳ ለአውሬ እንኳን ይራራል ደግ ሰው። ስለዚህ እግዚአብሔር የምሕረት አምላክ ነው። የምሕረት አምላክ ነው የሚለው ምንድን ነው ሲተረጎም፣ ሊቃውንቱ ሲተረጉሙት አምላከ ምሕረት ያለ የይቅርታ የምሕረት ባለቤት፣ የምሕረት መገኛ፣ የምሕረት ባለቤት፣ የምሕረት መገኛ፣ ይቅርታን የሚወድ የይቅር ባዮች አምላክ ማለት ነው። የተንኮለኞች አምላካቸው አይደለም። እግዚአብሔር የምሕረት አምላክ ነው። የምሕረት አምላክ ነው። ምሕረት ላላቸው ሰዎች ምሕረት ይኖረዋል። ይቅርታ ለሚሰጡ ሰዎች ይቅርታን ይሰጣል። ሰይጣንን እግዚአብሔር የማይምረው ለምንድን ነው? እሱ ስለማይምር እኮ ነው። ሰይጣን ስለማይምር እግዚአብሔር አይምረውም፣ አይራራም። እምእደ ጸላኢ ዘአልቦ ምሕረት አይደል? ምሕረት ከሌለው ከሰይጣን እጅ ያዳነን ነው ያለ። ምሕረት የሌለው እሱ ሰውን ይቅር የማይል፣ ሸልጎ ገምግሞ የሰውን ኃጢአት የማይተው፣ አይቶ የማያልፍ ማለት ነው። አይቶ የማያልፍ። እስቲ አሁን ከዚህ መካከል ኃጢአት የተገለጠ ኃጢአት አይታችሁበት ያለፋችሁ ሰው አለ? አሁን እዚህ ውስጥ የተገለጠ ኃጢአት እንዲሁ አብይ ኃጢአት ሲሰራ ብታዩት አሁን እዚህ አንሰቅለውም? ሁላችን አንሰቅልም። እዚህ እንኳን ያለ እዚህ መነኮሳቱ አይሰቅልም። ግን ያም ሆነ ይህ ግን አይቶ የሚያልፍ ሰው፣ ከባቲ አበሳ የሆነ ሰው ያስፈልጋል ማለት ነው። እኔ ምን አውቃለሁ የሚል። አባ ሙሴ በገዳሙ አንድ የበደለ ሰው አለ፣ በእሱ ልንፈርድ ነው የተሰበሰብን፣ ይምጡ አባ ሲባል በቀዳዳ ከረጢት አሸዋውን ሞልቶ የኔ ኃጢአት እንደዚህ ብሎ እየፈሰሰ እኔ በማን እፈርዳለሁ አይደል ያለ መጥቶ ማለት ነው። ስለዚህ እንዲህ አድርጎ ይቅር የሚል፣ አይቶ የሚያልፍ፣ የሚታገስ ሰው፣ ሰውን እስኪመለስ የሚታገስ ሰው፣ እንዲህ ያለ ሰው እግዚአብሔር ይምረዋል። እና ራርተን እንዲራራልን መድኃኔ ዓለም ስለ ድንግል ማርያም ይለመነን። ወካዕበ ናስተበቍዖ ለአምላከ ምሕረት ዘረዳእኮ ለአብርሃም አመ ይቀትሎሙ ለነገሥት። ነገስታቱን በኮሎዶጎሞር የነበሩትን ነገስታት አብርሃም ሲዋጋ የረዳውን፣ አብርሃምን የረዳውን የምሕረት አምላክ እግዚአብሔርን ምን እናደርገዋለን? እንለምነዋለን በምህላ። ምክንያቱም ለምንድን ነው እዚህ ለአብርሃምን የጠቀስነው? አብርሃምን ያህል ሰው ደግ ሰው ነው። ከመንገድ ላይ፣ ከመንገድ ዳር፣ መንገድ መተላለፊያ መንገድ ላይ ቤት ሰርቶ የወጣ የወረደውን ያለፈ ያገደመውን የሚመግብ አብርሃም እንዴት ጦርነት አካሄደ ተብሎ ይነገርለታል በመጽሐፍ ቅዱስ ሲባል፣ እነዚህ ሰዎች የሰዶም ሀገር ሰዎች ምንም እንኳን ሃይማኖት ባይኖራቸው ሄደው ሌሎቹን አልወረሩም። የመጡት ግን እነዚያ የኮሎዶጎሞር ሰዎች ግን ወረው ነው የመጡት። ወረው ስለመጡ ክርስቲያን በሃይማኖት ለሚመስለው ብቻ ሳይሆን ለማይመስለውም ለፍትህ ስለሚቆም ሃይማኖተኛ እግዚአብሔርን የሚያመልክ ሰው አብርሃም ተዉ ብሎ እነዚያን ሊያሸንፍ ሄዷል። ሀገር ወረው ስለ